በኢቢኤስ ቴሌቪዥን ላይ ከሚተላለፉ ተወዳጅ የመዝናኛ ፕሮግራሞች መካከል ተጠቃሽ የሆነው እሁድን በኢቢኤስ የተሰኘው ፕሮግራም ነው። ታዲያ በዚህ ፕሮግራም ላይ ሶስት ጋዜጠኞች በአበይትነት ይጠቀሳሉ። ጋዜጠኛ መቅደስ ደበሳይ፣ ጋዜጠኛ አስፋው መሸሻና ጋዜጠኛ ናፍቆት ትዕግስቱ ናቸው። ታዲያ ከሰሞኑ በ social media ላይ አንድ እየተዘዋወረ የሚገኝ አስነዋሪ መረጃ አለ። ይህም መረጃ እንግዲህ የሚያተኩረው በጋዜጠኛ መቅደስ ደበሳይ ላይ ሲሆን ጋዜጠኛ መቅደስ ደበሳይ እንግዲህ በራሷ account በቲክቶክ አካውንቷ የለቀቀችው አስነዋሪ የሆነ የወሲብ ቪዲዮ እንግዲህ የተለያዩ የ social media ዎችን እንደወረርሽኝ ይዟቸዋል። በጣም ብዙ ወሬዎችም እየተወሩባት ይገኛሉ። መረጃው ምን ያህል እውነት ነው፣ ቪዲዮስ ምንድን ነው የሚለውን ጉዳይ ለእናንተ በጥራት ይዘን ቀርበናል። ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ የተወደዳችሁና የተከበራችሁ የዩቲዩብ ቻናል ተከታታዮቻችን፣ እንደተለመደው በያላችሁበት ሰላምን ጤናንና ደስታን እየተመኘን ዛሬም አንድ ትኩስ በሆነ መረጃ ወደ እናንተ መጥተናል። መረጃውም የሚያተኩረው እንግዲህ በኢቢኤስ ቴሌቪዥን ላይ ከሚተላለፉ ተወዳጅ ከሆኑ የመዝናኛ ፕሮግራሞች መካከል አንዱና ተጠቃሽ የሆነው እሁድን በኢቢኤስ የተሰኘው ፕሮግራም ላይ የምትሰራው ጋዜጠኛ መቅደስ ደበሳይ በራሷ በቲክቶክ account ላይ የለቀቀችው የወሲብ ቪዲዮ በተለያዩ የ social media ዎች ላይ እየተወራባት ይገኛል። ታዲያ ይህንን ቪዲዮ ለእናንተም ይዘን ቀርበናል። እስከ መጨረሻው አብራችሁን በመሆን መረጃውን ማግኘት ትችላላችሁ። የዩቲዩብ ቻናላችንንም ያልተቀላቀላችሁ ካላችሁ subscribe በማድረግና የደውሏን ምልክት በመጫን all የሚለው ላይ በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። ይህ ማለት እኛ የምንለቃቸውን አዳዲስና ጥራት ያላቸው ታማኝ መረጃዎች ወደ እናንተ ይደርሳሉ ማለት ነው። በቀጥታ ወደ ዛሬው መረጃ እንለፍ። ረዘም ላሉ ጊዜያት በኢቢኤስ ቴሌቪዥን ላይ ሲተላለፍ የቆየው እሁድን በኢቢኤስ የተሰኘው የመዝናኛ ፕሮግራም ሁሌ እሁድ ከሰዓት እንግዲህ ከ7 ሰዓት ጀምሮ የሚተላለፍ ተወዳጅ የሆነ የመዝናኛ ፕሮግራም ነው። ታዲያ በዚህ ፕሮግራም ላይ ደግሞ በጋዜጠኝነት የምትሰራው መቅደስ ደበሳይ ከሰሞኑ በራሷ official በሆነ ወይም ደግሞ የራሷ ትክክለኛ account በሆነ የቲክቶክ ፔጇ ላይ የለቀቀችው አስነዋሪ የሆነ የወሲብ ቪዲዮ አለ። ይህም ደግሞ እንግዲህ ከጎኗ አንድ ሰው ተኝቶ ጡቷን ሲያሽና ሲነካካ የሚያሳይ ቪዲዮ ነው። እንግዲህ ይህንን ቪዲዮ ለእናንተ ለዩቲዩብ ቻናል ተመልካቾቻችን በዚሁ ዩቲዩብ ቻናል ላይ እንደምትመለከቱት ሰውየው እንግዲህ እስካሁን ማንነቱ አልታወቀም፣ ግን ማንነቱን አጣርተን ደግሞ ለእናንተ የምናሳውቅ ይሆናል። ግን እስካሁን ያለን መረጃ እንግዲህ የሚያሳየው ራሷ ጋዜጠኛዋ መቅደስ ደበሳይ በተለያዩ ጉዳዮች መካከል ማለት በሰዓቱ በመነቃቃት ይህንን ቪዲዮ ቀርጻ ወዲያውኑ በቲክቶክ ላይ ለቀው ነበረ። ግን ከደቂቃዎች በኋላ ብዙ ሰዎች የተለያዩ comment ን ወይም ማስፈራሪያዎችን ሲደርሷት ከቤተሰቦቿ እንዲሁም ከተለያዩ ከአጠገቧ ከነበረው ሰው ይመስለኛል ማስፈራሪያ ሲደርሳት ወዲያውኑ ቪዲዮን ደልተዋለች ማለት ነው። ታዲያ ይህ ሰው ማን ነው? እንዲሁም ደግሞ ይቺ ጋዜጠኛ መቅደስ ደበሳይ ይህንን ቪዲዮ ለመልቀቅ ምን አነሳሳት፣ እንዴትስ ደፈረች የሚለው ጉዳይ በብዙ ሰዎች ዘንድ ጥያቄ እያቀረበ ይገኛል። እንግዲህ እንደተለመደው የተወሰነ ጥቂት መረጃ ሲገኝ እንደሚደረገው ሁሉ የተለያዩ የዩቲዩብ ቻናሎች ሀሰተኛ የሆኑ መረጃዎችን እያሰራጩ ይገኛሉ። ቢሆንም ግን ይህ አስከፊ የሆነ መረጃ ነው። ማለትም ይህ መረጃ እንግዲህ እሷን ከስራዋ ሊያባርራት ይችላል፣ ወይም ደግሞ በተወዳጅ በሚወዷት ሰዎች መካከልም እንድትጠላ።